ሰላም ጤና ይስጥልኝ ተመልካቾቻችን። በዛሬው ውይይታችን በተለይም በዋናነት ከ2015 ዓ.ም ጀምሮ ሊሰጥ በታቀደው የከፍተኛ ትምህርት ተቋማት የመውጫ ፈተና ዙሪያ ውይይት እናደርጋለን። ለውይይታችንም አንድ እንግዳ ጋብዘናል። እንግዳችን ዶክተር ሳሙኤል ክፍሌ የትምህርት ሚኒስቴር ሚኒስትር ዴኤታ ናቸው። ዶክተር እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ዶክተር በቀዳሚነት የማነሳው እስኪ እንደው ይህ የከፍተኛ ትምህርት የመውጫ ፈተና ለምን አስፈለገ?
ወደ ከፍተኛ ትምህርት የሚቀላቀሉት ተማሪዎች አቅም ያላቸው መሆን አለባቸው። የሚሰጠው ፈተና ጥራቱ መሻሻል አለበት። ያለው የፈተና አስተዳደር ጉድለቱ መታረም አለበት። ሁለተኛ ደረጃ ትምህርት ላይ ሲያጠናቅቁ ማለት ነው። በዩኒቨርሲቲዎቻችን ያለው መሰረተ ልማት ግብአት ዩኒቨርሲቲ የሚመስል መሆን አለበት። በየጊዜው ምርጫ በደረሰ ቁጥር ዩኒቨርሲቲ እያስፋፉ መሄድ ተገቢ አይደለም። ዩኒቨርሲቲዎች ደግሞ ሁሉንም አይነት ፕሮግራም መክፈት የለባቸውም። ትኩረት ሊኖራቸው ይገባል። ልየታ ሊኖራቸው ይገባል። በዚህም አድርገን ግብአትም ሰጥተን ሂደቱንም አሻሽለን አመራሩን መምህሩን አሻሽለን ስናበቃ ወደ ጉልበት ገበያ የሚቀላቀለው ወደ ኢንዱስትሪ የሚወጣው ሰው በቅቷል ወይ፣ በትክክል የተባለውን አንድ የዲግሪ ምሩቅ መያዝ ያለበትን እውቀት ጨብጧል ወይ፣ ክህሎት ጨብጧል ወይ የሚለውን ማረጋገጥ ያስፈልጋል። ያንን ለማድረግ የመውጫ ፈተና መተግበር ያስፈልጋል ተብሎ የተጀመረ ስራ አለ። ይሄ ስራ የተጀመረው ዛሬ አይደለም። የዛሬ 10 ዓመት ጀምሮ የነበረ ነው። በህግ የመውጫ ፈተናዎች ላለፉት 10 ዓመታት ሰጥተናል። የጤናን በቅርብ ዓመታት ጀምረን እየሰጠን ነው። ይሄንን የማስፋት ጉዳይ ነው የምንሰራው ከ2015 ጀምሮ። በዚህ ዓመት አዲሱ የትምህርት ሚኒስቴር መልሶ ሲደራጅ ከባለድርሻ አካላት ከሚባሉት ከሁሉም ከተማሪዎች፣ ከመምህራን፣ ከዩኒቨርሲቲ አስተዳዳሪዎች፣ ከሙያ ማህበራት ጋር በዝርዝር በበርካታ ጉዳዮች ላይ ውይይት ተደርጓል። እንዴት መቼ የሚለው ካልሆነ በቀር አስፈላጊነቱ ላይ ሁሉም ተስማምቷል። ዋናው ቁልፉ ጉዳይ የዚህ የመውጫ ፈተና የትምህርት ጥራትን ለማረጋገጥ ትምህርት ላይ የደረሰውን ስብራት ለማከም አንደኛው መፍትሄ ነው ተብሎ የተወሰደ ነው። አስፈላጊነቱ ከዛ አንጻር ቢታይ ጥሩ ነው።
ይህ የከፍተኛ ትምህርት የመውጫ ፈተና እንዴትና በማን ነው የሚሰጠው? እስኪ በማን ነው የሚዘጋጀው?
ዩኒቨርሲቲዎች ፕሮግራም የመክፈት በህግ የተሰጣቸው ስልጣን አለ። ተማሪን በየፕሮግራሞቹ የማስተማር፣ የሚያስተምሩትን ተማሪ በየጊዜው የመመዘን በህግ የተሰጣቸው ስልጣን አለ። ዲግሪም የመስጠት ስልጣን የዩኒቨርሲቲዎች ነው። አሁን ግን ይህ መውጫ ፈተና አገራዊ ነው የሚሆነው። መሰረት የሚያደርገው ስርዓተ ትምህርቱን ነው። በስርዓተ ትምህርቱ ውስጥ መጨበጥ ያለበት እውቀት ክህሎት ምንድን ነው ተብሎ አንድ ስታንዳርድ ፈተና በሀገር አቀፍ ደረጃ ይዘጋጃል። የሚያዘጋጁት ያው ሙያተኞች ናቸው። ሙያተኞቹን የማስተባበር ከሎጂስቲክ ከአስተዳደር ጋር የተያያዙትን ደግሞ ትምህርት ሚኒስቴር ይሰራል። ግን ወጥ ፈተና አንድ ስታንዳርድ ፈተና በማዕከል ይዘጋጃል። ትምህርት ሚኒስቴር ይሄንን የማስተባበር ስልጣን እና ስራ ይጫወታል። የሚያዘጋጁት ሙያተኞች ናቸው። ይሄንን ስታንዳርድ ፈተና ሁሉም ዩኒቨርሲቲ ከ2015 ጀምሮ የሚያስመርቅ ሁሉም ዩኒቨርሲቲ ተመራቂ ይወስዷል።
ከዚህ በፊት በሕግና በጤና ትምህርት ክፍል ውስጥ ሲሰጡ በነበሩ የመውጫ ፈተናዎች የተገኙ ልምዶች ምን ነበሩ? እስኪ
ባለፉት 10 ዓመታት የህግ መውጫ ፈተና ሲሰጥ ብዙ ትምህርት ተወስዶበታል። አንዱ ጉዳይ ተማሪዎች የዚህ መውጫ ፈተና መኖር ፈተና ለማለፍ ሳይሆን በሙያቸው ማወቅ ያለባቸው ጉዳይ ምን እንደሆነ ይገነዘባሉ። ከዛ በኋላ ምን ማለት ነው ይሄ ራስን ሙሉ ለማድረግ ከሆነ ዩኒቨርሲቲ ዲግሪ ጨርሻለሁ ብሎ ለመናገር ሳይሆን እውነትም አንድ ሰው በህግ ተመርቆ ሲወጣ እነኚህን ጉዳዮች ማወቅ አለባቸው የሚለውን ጉዳይ በትክክል እንዲይዙ ከመጀመሪያው ዓመት ጀምሮ ከመጀመሪያው ቀን ጀምሮ ራሳቸውን ሙሉ አድርገው ለቀጣዩ የህይወታቸው ምዕራፍ እንዲያዘጋጁ ይረዳል። መምህራኖቻቸው ደግሞ ባሳለፉት ተማሪ ቁጥር፣ ዩኒቨርሲቲዎች ደግሞ ባስመዘገቡት ውጤት ስለሆነ የውድድር መንፈስ ክፋት የለውም። ከዚህ አንጻር ሰው ዩኒቨርሲቲዎችም እርስ በርስ ይወዳደራሉ ብቁ ተማሪዎቻቸውን ለማሳለፍ። ዓለም የውድድር እየሆነች ነው። ብቃት ያለው ነው የሚያሸንፈው፣ የሚቆይባት ብቃት ያለው ነው። ብቃትንም ሙሉነትንም ለማምጣት ደግሞ ራስም ዩኒቨርሲቲው መምህሩ የሚሰራበት ይሆናል። ይሄ ትልቅ ልምድ ነው።
ስለዚህ እንደው በአጠቃላይ ይህ የከፍተኛ ትምህርት የመውጫ ፈተና ለትምህርት ጥራት ያለው ፋይዳ ምንድን ነው ማለት ይቻላል?
ለተማሪው መውጫ ፈተና ቢኖርና በውድድር አንድ ስታንዳርድ በሆነ ፈተና ተማሪ ተመዝኖ ሲወጣ የማን ዲግሪ ከማን ጋር ይመዛዘናል የሚለውን ማየት ይቻላል። መውጫ ፈተና ከሌለ ግን የትኛውም ተቋም ላይ የተገኘ ዲግሪ ዲግሪ ነው። ወደ ጉልበት ገበያው ሲገባ ዋጋው ተመሳሳይ ነው። ይሄ ጉዳቱ መልሶ ለተማሪው ነው። ለፍቶ የተማረው 3 ቀን 4 ቀን ትምህርት ቤት ገብቶ ፈተና ተቀምጦ ዲግሪ ያገኘውም እኩል ዲግሪ ያለኝ ብሎ የሚቆምበት ስርዓት ይቆማል ማለት ነው። መምህራንም በጣም የሚለፉ፣ ተማሪዎቻቸውን ለማብቃት የሚተጉ፣ ሌት ተቀን በላቦራቶሪ የሚቆዩ፣ ተማሪዎቻቸውን ሙሉ አድርገው ገንብተው ለሀገር የሚጠቅም ዜጋ አድርገው ለማውጣት የሚተጉ መምህራን አሉ። በዛው ልክ ደግሞ ቁጥራቸው በጣም ውስን ቢሆንም ይህንን ኃላፊነት የሚዘነጉ አለ። መምህራን ለጥረታቸው ተማሪዎቻቸው ከፍተኛውን የመውጫ ፈተና ሲያስመዘግቡ፣ በመውጫ ፈተና የላቀ ውጤት ያስመዘገበ ተቋም እና ትምህርት ክፍል ሲሆኑ ይሄ የኔ ውጤት ነው፣ እኔ የሰራሁት ነው። ተማሪዎቻቸው በተቃራኒውም ቢሆን ደግሞ ይሄ የኔ ጉድለትም ጭምር አለበት፣ ስለዚህ ተማሪዎቹን ማብቃት የኔም ኃላፊነት የሙያም የዜግነትም ኃላፊነት ነው ብሎ ይሄዳሉ። ተቋማት መካከል እኛ ተስፋ የምናደርገው ፉክክርም ትብብርም ይመጣል። በፉክክርም በትብብርም ሚዛን ተጠብቆ ትምህርት ጥራት ላይ የደረሰውን ጉዳትና ኪሳራ ለመቀነስ ምቹ ሁኔታ ይፈጠርላቸዋል። በፉክክር ማን ከማን ይሻላል የሚለውን ለተማሪው ለቀጣይ ትውልድ መልእክት ይሰጣል። በትብብር ደግሞ እንደ ሀገር የደረሰብንን የትምህርት ጥራት ጉድለት በጋራ ለመፍታት እድል ይፈጥርልናል።
ለ2015 ዓ.ም የትምህርት ዘመን በተለይም ደግሞ በከፍተኛ ትምህርት ተቋማት ውስጥ ሰላማዊ የሆነ የመማር ማስተማር ሂደት ከመፍጠርም አንጻር ምን አይነት ቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ?
የ2015 የትምህርት ዘመን አሁን ቅድመ ዝግጅቱ ላይ እየተሰራ ነው። ማለት 2014 የሰራናቸው ስራዎች እየተገመገሙ ነው። 2015 ላይ የሚኖሩን ሪፎርሞች፣ እነኚህ ሪፎርሞች ሊኖራቸው የሚችለው እንድምታ፣ ሀገራዊ የሴክተር የሆኑ አጀንዳዎች ደግሞ በሰላም መማር ማስተማር ላይ ሊያሳድሩት የሚችሉት ተጽዕኖ፣ ይህንን ተጽዕኖ እንዴት መቀልበስ መከላከል እንደሚቻል ደግሞ ስራዎች እየተሰሩ ነው። በጣም ዝርዝር ውስጥ ሳልገባ እንደ ሀገር ከጊዜ ወደ ጊዜ የነበረን የሰላም መታወክ ምክንያቱ ምንጩ እየታወቀ አብዛኛው እየደረቀ መጥቷል። ከአብዛኛው ዩኒቨርሲቲ ማህበረሰብ ጋር ለስራችን መቃናት መሳካት ሰላም አስፈላጊ መሆኑን መግባባት ላይ መድረስ ያስፈልጋል። ሚናና ስራ መከፋፈል ያስፈልጋል። ሁሉም የሚናው እንዲጫወት ደግሞ በየጊዜው የሚገመገሙበት ያስፈልጋል። ቴክኖሎጂዎችን መጠቀም ያስፈልጋል። 2015 እንደ ሀገርም እንደ ትምህርት ሴክተርም የተሻለ ሰላም የሚገኝበት፣ ውጤት የሚያስገኙ ስራዎች መደበኛም የሪፎርም ስራዎች የሚተገበሩበት ይሆናሉ ብለን ነው እየሰራን ያለ ነው።
በመጨረሻ የማነሳው እስኪ በተለይም ደግሞ አሁን ላነሷቸው የሰላማዊ የሆነ የመማር ማስተማር ሂደት ለመፍጠር ከሁሉም ባለድርሻ አካላት በተለይም ከአካባቢ ማህበረሰብ፣ ከዩኒቨርሲቲዎች እንዲሁም ደግሞ ከሌሎች ባለድርሻ አካላት ምን ይጠበቃል? እስኪ
የአካባቢ ማህበረሰብ ምናልባት በጣም ፈታኝ የሆኑ ጊዜያት ከፍተኛ ትምህርት በነበሩበት ጊዜ አብዛኛውን ችግር መቀልበስ የተቻለው የአካባቢ ማህበረሰብ ለእንደዚህ አይነት አጥፊዎች ቦታ ስላልሰጠ፣ ሽፋን ስላልሆነ ነው። አብዛኞቹን ራሱ የአካባቢ ማህበረሰብ ወጣት አጥፊዎቹን ተከታትሎ ይዞ ተጠያቂ ስላደረገ ነው። ይህንኑ ሚና እንዲቀጥል እንፈልጋለን። ከአካባቢ ማህበረሰብ በላይ የሚሆን ኃይል ጉዳይ አይኖርም። ከሆነም ግን ሁሌም ኩራታችን የሆነው የጸጥታ መዋቅራችን ጉዳዮችን በአጭሩ ለመግጨት ደግሞ ስራዎች ተሰርቷል። የዩኒቨርሲቲ ፖሊስ እንደ አንድ የፖሊስ department ተዘጋጅቶ በሁሉም ዩኒቨርሲቲዎች የፌዴራል ፖሊስ deploy ተደርጓል። ከማህበረሰቡ፣ ከትምህርት ማህበረሰቡና ከአካባቢ ማህበረሰቡ በላይ የሚሆን ነገር የለም። ከሆነም ግን ለዛ ኃይል አለ። ሶስተኛ የሚሆነው የዩኒቨርሲቲ ማህበረሰብ ነው። የዩኒቨርሲቲ ማህበረሰብ ተማሪውን፣ መምህሩን፣ የአስተዳደር ሰራተኛውም፣ ድጋፍ ሰጪ ሰራተኛውም እና አጠቃላይ አመራሩ ተልእኮቻችንን በስኬት ለማጠናቀቅ ያው ሰላም በጣም አስፈላጊ ነው። ሁሉም በስራው ላይ ሲሆን በጥባጭ አይኖርም። Or ደግሞ ለበጥባጭ እድል የሚሰጥ ማህበረሰብ ካልተፈጠረ ሰላም ይኖራል።
ዶክተር ሳሙኤል ክፍሌ የትምህርት ሚኒስቴር ሚኒስትር ዴኤታ፣ ለጊዜዎትና ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። ተመልካቾቻችን የዛሬውን ውይይታችንን በዚሁ እንቋጫለን። መልካም ጊዜ።